ስለ ልጁ ምንም አልገረመው አልነበረም። የትም ቦታ ላይ ስለ ልጁ አንድ ቀን አልጮኸም። አንድ ቀን አልታገለም። እሷ ናት ፍርድ እንዲፈረድበት 25 ዓመት ስታረግ የነበረው እሷ ነው ስጮ የነበረው። ስለ ልጅቷ ደም እንባ የምታለቅሰው እሷ ነበረች። ለምንድን ነው የምታስመስለው? ልጁ አይደለች እንዴ? እስቲ ንገሩኝ። በልጅ ታስመስላላችሁ እንዴ? ምን አይነት እናት ናት በልጅ የምታስመስለው? ምን አይነት እናት? እስቲ አሳዩ። አረመኔ ጨካኞች ስለሆናቸው የዘመን ሰዎች በጭራሽ የልጅ ፍቅር አይገባችሁ፣ አይገባም። ምክንያቱም አደባባይ ላይ ልጆቻቸውን አውጥተው የሚሳደቡ ናቸው። ልጆቻቸው እናታቸውን አደባባይ ላይ ወጥተው የሚሳደቡ ናቸው የዘመኑ ሰዎች። ስለዚህ የልጅ መሞት ለእነሱ ምንም ማለት አይደለም። እሷ ግን ፍትህ እስካገኝ እያለች አንድ አመት ሙሉ እያለቀሰች ነበረ እየሸፈኑባት። መዝገብ ክፍል አልነበር የሚሰራው የእሱ ሰውዬ የገዳዩ ወንድም መዝገብ ክፍል አይደል የሚሰራው? አይደለም። በየጊዜው document ያጠፋል ነበር። ይሄ ነው እውነታውን ለመሸሸግ የዚችን ሄቨንን የህፃኗን ፍትህ እንዳይጠየቅ ይሄ ስራ ነው የሚሰራው። ሰውየው ስለተለያየ ለምን ልጆቹ በአፍጢማቸው አይተከሉ? አሁን ልጇን ይዟል። እሺ እኔ ነኝ የሚይዛ ብላል። ለምን አልያዝካትም ታዲያ? አሁን ለምን ትንሿን ልጅ ለምን አልያዝካትም? ከአንተ ጋር ለምን አትኖርም? እውነተኛ አባት ብትሆን እንግዲህ ከሚስት ጋር ሆና ኖራ አንድ ልጅ ማንም ነው የሚያቅፋቸው፣ ማንም ጋር ነው የሚሄዱት ብለሃል አይደለ? ለምን ትንሿን ከአንተ ጋር አትኖርም ታዲያ? ለምን አታኖራትም? ለምን አብራ አትይዛትም ነበር? አታረገውም። አንተ ሌባ፣ አንተ ሌባ፣ አታደርገውም። አትፈልጋቸውም፣ ልጆች አትፈልጋቸው። ብትፈልጋት ይኸው ሁለተኛ አለ። ለገንዘቡ ነው የመጣ። ሁለተኛ ልጅህን ይኸው አይ ከኔ ጋር መሆን አለበት። ንብረት ለመካፈል ነው የመጣ። የትኛውን ንብረት? የትኛውን ያፈራውን መናጢ ድሃ ነህ። ምንን ልትካፈል? የትኛውን ብር ልትካፈል ነው የመጣ? አንተ ሞላጫ እካክ። የትኛውን ለእርቅ ራሱ ስትፈለጉ በፍጹም አልፈልግም ነው ያለችው። ብዙ ሰዎች ሞክሮ፣ ፓስተር ቸሬ ሞክረዋል። ዮኒ ቬጋስ፣ ፓስተር ቸሬ፣ እንዲሁም የሴቶች ጉዳዮች አንድ ላይ ሆነው ሲባል አይ ይሄ ነገር በጣም በጣም የከረረ ነው፣ በጭራሽ የሚታረቁ ነገሮች አይደሉም ተብለው በቃ አንቺም በራስሽ ኑሪ አንተም በራስህ ተብለው የተለያዩ ናቸው። ይሄ ነው። ስለዚህ አንተ እውነት ልጆችን ብትወድ ኖሮ ያችኛዋን ልጅህን no ልጄን ስጪኝ፣ አንቺ ጋር እያለች ተደፍራብኛለች፣ አንዷ ልጄ አልፋብኛለች፣ እችኛዋን ልጄ እኔ ላሳድጋት ለምን አትልም? ለምን አላልክ? አዲሱ ቤት ልትገባ ሮጠ መጣ። ሮጠ መጣ። እግዚአብሔር አምላክ በትግራይ ሕዝብ ልትደበቅ ያንተንም ባለጌነት የትግራይ ሕዝብ ምን ያገናኘዋል? ልክ አንተ ብቻ ከትግራይ እንደተጋባና ስም እንደተቀየረ ቆሻሻ ቆሻሻ። ስለዚህ እንደዚህ አይነት ሰዎች ሁሌም ባለጌ መረኖች ናቸው። ጥቅም ሲያዩ ብቻ ሮጠው የሚመጡ ናቸው። ምን ሚዲያ ላይ ስለወጣ እኛም እኮ ሚዲያ አለን። ከማናቸውም ኢትዮጵያ ላይ ድምጥማጡ ቢተከል የኔን ሚዲያ የሚያክል የለም። You know ሀቅን ነው የማወጣው። ይሄ ተለሳልሼ በአናት ተክዬ ነው ሀቅ የማወጣው። እኔ ማን አባክንም አልፈራ፣ ሀቅን ይዤ ነው የምናገረው ሁልጊዜ ማስፈራ ለዛ። ስለዚህ አሁንም ያየነው ንብረት ተሰጥቷል። ወስደዋለሁ። ምን አለኝ? ውክልና አለኝ። ይህ የሚታወቅ እኮ ነው። ውክልና የሚኖር እኮ ምን ሲኖር መሰለ? ሰውየው እዛ ላይ መሆን ሳይችል ሲታመም፣ ሰውየው ማድረግ ሳይችል፣ ሴትየዋ ማድረግ ሳትችል፣ ምንም ነገር አቅም ሳይኖር ሲቀር ነው ውክልና ልትሰራበት የምትችለው። አንተ መሀይም፣ ውክልና በባዶ አይሰራም። አየህ፣ መሀይምነት እንደዛ ነው።
መሀይም ስትሆን ውክልና አንድ ሰው እዛ ላይ መምጣት ሳይችል ማድረግ ሳይችል የሚደረግ ነገር ነው። እዛው ሰው ካለማ እንትን ነው። እኛ አሁን እዛ ለጤናሽም ጥሩ ስላልሆነ ምናልባት ውጭ ብትወጪ ይጠቅምሻል ብለን ያቺን ነገር ሰምቶ ውጭ ልትወጣ ነው ቤቷን ምናምን ሸጣ እያለን አቤት አቤት አቤት። ወንድ ልጅ ግን ስትበለጡ ታኮርፋላችሁ፣ ስትበለጡ ታለቅሳላችሁ። የተሻለ ህይወት ex ኣችሁ ሲኖራት ተቃጥለህ ትሞታለህ። Ex ኦቻችሁ ደህይተው ከእናንተ እየለመኑ እንዲኖሩ ለማድረግ ብዙዎቻችሁ ትሰራላችሁ። ብዙዎቻችሁ አሜሪካን ሀገርም ጭምር ነው። ደህይተው ከአንተ እየለመኑ ምናምን እንዲኖር ብዙዎቻችሁ ትፈልጋላችሁ። ግን አሁንም አይሳካላችሁ፣ አይሳካ። በተለይ አሜሪካን ያለችን ወደ ታች አድርገህ መኖር አትችልም። አውሮፓ ያለችን ሴት ዝቅ አድርገህ መኖር አትችልም። ምናልባት የምችለው ኢትዮጵያ ያለችን ሴት ነው። ኢትዮጵያ ለሴት መብት ስለሌለ እንደፈለግ ረግጠህ ማኖር ትችላለህ። መብት ያለበት ሀገር ላይ በአናት ትተከላለህ። እናት የወለደች ሴት ልጅን ጫፍ አትናገርም። ጫፍ አንተ ቆሻሻ ቆዳ ለልጆች ብለህ አልተንከራተትክም። አታጭበርበር። የምትልካቸው ሳንቲሞች ደርሶኛል። በሳቅ ነበር የሚገለው። የመጨረሻውን የላከው መቼ ነው? ምንም ከተለያያችሁ በኋላ የመጣው ነገር ህዝብ የሚያውቀው ነው። አንተ ሰርተህ ያመጣው ቤት አይደለም። ከንቲባ አዳነች አቤቤ ነው የሰጠቻት ቤቱ። ገንዘብ ደግሞ የተሰጣት የህዝብ ገንዘብ ነው። አንተን ተብሎ አይደለም፣ እሷን ለመርዳት ተብሎ፣ ለአንተ ተብሎ አይደለም። በአናትህ ተተከል። ለአንተ ተብሎ ገንዘብ አልተሰጠ። አንተ ቆሻሻ ሌባ። ዛሬ ገንዘብ ስታይ አክለፍልፎ መጣ አይደለ? ልጆችን አይተህ ታውቃለህ እንዴ? በየት በኩል ነው የምታያቸው? በየት በኩል አይታቸው ታውቃለህ? ግድ የለም ሹፌር ነህ፣ በየቦታው ትተኛለህ፣ ትጋደማለህ። ይሄ የታወቀ ነገር። በጣም በጣም ለነ ሞጣ ጥብስ ለመሆን የመጣው እነ ሞጣ ትላንትና ምን ሲሉ ነበረ? ምን ስትሉ ነበር? ሞጣ ብታድግም ልጅቷ ትግሬ ስለሆነች አማራን ትወጋለች እንኳን ሞተች ስትሉ አልነበር? ዛሬ ደግሞ ሰውየውን አግዛችሁ ይኸው ሀቃችን ወጣ ትላላችሁ። ይሄ ነው የሚያሳዝነኝ። ይሄ ነው የሚያሳዝነኝ። ትላንትና እንኳንም ሞተች ትግሬውን ቅዳሜ ገበያም ሞጣ ቤተልሔም ዳማኛቸውም ሞጣም እንደዛ ነው የሚሉት። አየህ፣ እንደዚህ አይነት ሰዎች ሁልጊዜም ጸር ናቸው፣ ጸር ናቸው። ምን ለማድረግ? ፖለቲካ ለመስራት። በህፃን ልጅ ፖለቲካ ይሰራል። በምንም ነገር ፖለቲካ ውስጥ አስገብተው ይሰሩታል። በህፃኗ ምን አይነት ፖለቲካ ነው የሚሰራው? ንገረኝ እስኪ። ምን አይነት ህፃን ልጅ ተደፍራ በአሰቃቂ ሁኔታ ህይወቱ አልፏል። ምን አይነት ፖለቲካ ነው የሚሰራው? እስቲ አስረዱኝ፣ አስረዱኝ። በምትፈልጉት ነገር አስረዱኝ። ምንድን ነው የሚጠቅመው ለፖለቲካው? ለፖለቲካው ምንድን ነው የሚጠቅመው? ይሄ ነው አበሻ ወንድ አብዛኛው ቀናተኛ፣ ቀናተኛ ክፉ ነው። አበሻ ወንድ አብዛኛው ሚስቱ ሲያምርባት ደሙ የሚፈላ ነው አብዛኛው። ፈጣሪ ምስክር፣ የምንተዋወቅ ነን። ደሙ ይፈላል። አብዛኛው ትዳር አሜሪካን ሀገር የተፈታው በዛ ነው፣ በቅናት፣ በቅናት መንፈስ። በእንትና ማየት ክሩቤልን ማየት ትችላላችሁ። ክሩቤል አውስትራሊያ አለው። ልጆቹን ላለመርዳት ብሎ ምን ሲያደርግ ነበር? ክሩቤል ተራ ስራ መስራት ጀመረ። ቆንጆ ስራ የነበረውን ትቶ ተራ ስራ እየሰራ የሚከፍላቸው ለሶስት ልጆች 300 ነው 400 ብር ነበር ለሶስት ልጆች። እሷን የጎዳ መስሏት ልጆቹን ነው የሚጎዱት። አሜሪካን ሀገር ያሉትንም ብታዩ አብዛኛዎች የሚጎዱት ልጆቻቸውን ነው። ልጆቻቸውን ነው የሚጎዱት። ሴቷን የጎዱ መስለው ሲለያዩ ያንን ነው የሚያደርጉት። በቅናት ነው የሚለያዩት፣ ወይ ሰነፎች ናቸው። በጣም የወረድ በዚህ ደረጃ ዝም ብለህ ጠብቀህ ልክ ቤት መሰጠቱን ስታይ፣ ገንዘብ በትንሹ መረዳቱን ስታይ ሮጣ መጣ።
ማስፈራራት ጀመርክ። ድጋሚ ያስፈራራውን ነገር ያልሰማችሁ ሰዎች ካላችሁ ያስፈራራውን ላሰማችሁ። ያስፈራራውን ነገር ድጋሚ ላሰማችሁ። ይኸው።
ስሚ፣ በመነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት፣ block ማለት አያዋጣሽም። ይሄ ቀላል ነው ለእኔ። የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክህደት ደግሞ እንድትክድኝ አልፈልግም፣ እድልም አልሰጥሽም። ስለዚህ ተጠንቅቀሽ ብናወራ፣ በሰላማዊ መንገድ እንትን ብንል፣ አንዲት እንኳን እንትን ሁሉ ነገር ማቆም እችላለሁ። ሚዲያ ብቻ መውጣት ወይ ደግሞ በህግ ጠበቃ አድርጌ አንቺ ማቆም ነው። ስለዚህ ተጠንቅቀሽ ብታወሪኝ ይሻልሻል።
ምን አውሪ ነው አሁን? ምን አርጊልኝ ነው? እስቲ እግዚአብሔር ያሳያችሁ። ምን አርጊልኝ ነው? ተለያይተዋል። ምን ፍጠሪልኝ ነው? ያልገባኝ ነገር እሱ ነው። እስቲ አስረዱኝ እናንተ፣ እስቲ ንገሩኝ። ምን አርጊ ነው? ምንድን ነው የፈለገው? ተለያይተዋል። ምን አርጊልኝ ነው? ብራያ ቤት አለ፣ ገንዘብ ገንዘብ መልሰው ይሄ ነው። ገንዘብ የማያደርግ ነገር የለም። ይሄ ነው፣ ይሄ ነው። በዘር አድርገው በምን አለ ምንድን ነው አልተፈላለጉም። እንግዲህ ተለያይተዋል። Long time የተለያዩ ሰዎች ምን ፈልገው ነው እሷ ጋር እንደዚህ የሚለው? እርሙን እንኳን ያወጣ ሰው አይደለም። የልጁን እርም እንኳን አላወጣ። ያንን ነው የምላችሁ። እና ከእንደዚህ አይነት ዲያብሎስ እግዚአብሔር ይሰውራችሁ። ማስረጃዎች ሌላ ይዘን እንመጣለን። ሰላም ብያለሁ ማይ።
አየንዬ፣ እንዴት አመሻችሁ?
ሰላም ነሽ እናቱ?
እግዚአብሔር ይመስገን።
ዳማን።
አለን አለን። እንግዲህ በዚህ ተገናኝተናል። ደግሞ የሚገርም interview ነው የሰማነው።
እንዴ በጣም ነው የገረመኝ። እስቲ አንቺ ጋር መረጃዎች እንዳሉ አውቃለሁ እና በዛ ጉዳይ ላይ ያለውን ነገር እስቲ አስረጂ።
ያ የኔ የተናገረው ነገር በሙሉ ውሸት እንደሆነ እስከነ ማስረጃው አይተነዋል። አሁን ተገራ የደረሰ እኔ ጋርም ደርሶኛል። የትምህርት ቤት ማስረጃ፣ የጥምቀት፣ የክርስትና የተነሳችበት ሰርተፊኬቷ ምናምን በሱ ስም ነው እንዳለ፣ የተቀየረ ነገር የለም።
ትክክል።
የሆስፒታሉ የሁሉም ማስረጃዎቿ በሙሉ ስም አልተቀየረም፣ ስም እንዳልተቀየረ ተገልጿል። Plus ደግሞ እኮ interview ን እኮ አይቶ መገመት ይቻላል። ይሄ ሰውዬ እስከዛሬ ድረስ የት ነበረ?
እሱን ነው የምለው።
ሞት አልነበረም፣ ስትቀበር አልነበረም። እናትየዋ አፈር ስትግጥ ያን ሁሉ መከራ ብቻዋን ስታሳልፍ አንድ ቀን ከእሷ ጋር አልነበረም። ያ ሁሉ ነገር ካለፈ በኋላ ደግሞ እዚህ ደረጃ ላይ እንኳን ሚዲያ ላይ ከወጣችበት ሰዓት ድረስ ራሱ አልነበረም። አሁን መጨረሻ ላይ ነው የመጣው።
እንዴ ቤት መጣ፣ ቤት መጣ። በአሁን ሰዓት እንደገና ደግሞ ትንሽ ገንዘብ ያገኘች መሰለው። ከዛ በኋላ ይኸው አበደ።
አሁን እኮ እናትየዋም እኮ ትወጣለች እንደተባለው እንግዲህ ከሆነ ትወጣለች፣ መምጣቱ አይቀርም። ያለውን መረጃዎችን ይዛ ትመጣለች። ሲያስፈራራት የነበረው ገንዘብ ፈልጎ ንብረት ፈልጎ ያስፈራራት እንደነበረ እስከነ ማስረጃዎቿ ይዛ መምጣቱ አይቀርም። ግን ሰው ግን ቢረጋጋ፣ ለመፍረድ ባይቸኩል፣ በአንዴ እንደ ባንዲራ ወደ
ባይሆን ካየው interview አንጻር ምን ታደርጋለች ከሞተች በኋላ እኮ አለ ቃል በቃል። ምን ታደርጋለች ከሞተች በኋላ? ከአንድ ወር በኋላ ነው የመጣሁት። ምን ታደርጋለች? እሷን አይመልሳትም። እኔ ሄጄ የተቀበረችበትን ባይ ነው ያለው። እንኳን እሱ አይደለም ከስንት ሀገር ሄደው፣ ፈጣሪ ምስክሬ ነው የምልሽ፣ ከአሜሪካ ከአውሮፓ ምን ሄደው የ20 ዓመት ቀብር እንኳን ሄደው ሰው ያያል። የ20 ዓመት እሪ ሲል ነበር ብዙ ሰው። እና ባየነው ነገር እኔም በደረሰኝ መረጃ መሰረት እኔም አውርቻታለሁ በደንብ አድርጌ። እንደገና ደግሞ ሊያስታርቋቸው ላ ተብሎ በጣም የሚፈላለጉ ሰዎች አይደለም። ህይወታቸው በጣም ተለያይቷል ከሚገባው በላይ። ምክንያቱም ከዚህ በፊት እንደዚህ አይነት አጀንዳ ውስጥም አልነበሩም። እሱም እንደምታውቂው ነው፣ ሹፌር ላይ ስራ ሲያገኝ ይሰራል፣ ካላገኘ አይሰራም። እንደዚህ አይነት ባህሪ ነበር የነበረው። ራሱ ነው የተናገረው። ስራ ሲኖር ሰራለሁ፣ ከሌላ አልሰራም አይነት ነገር ነው። እሷ ደግሞ ተምራ በስነ ስርዓት፣ እንዲያውም ውለቷን ተምራ ሄደች እንዳይሌ nursing ተምራ አይ ልጅ መውለድ አለብን አለችው። እራሷ ናት ያለችው። እንግዲህ እንደ ሌላ ሴት ብልጥ ክፉያት ቢኖራት ኖሮ ትምህርቷን ተምራ ባትፈልገው ላጥ ብላ ትሄድ ነበር። ያደረገችው ግን ምንድን ነው? ከአንተም መውለድ አለብን ብላ አረገዘች። አርግዛ ሄዳ አርግዣለሁ ነው ያለችው። ራሱ ነው የተናገረው። ይሄን እሷ እንኳን አይደለችው። ሀቁን እንደምታፈቅረው እሱን በፍቅር ብቻ እንዳገባችው ከዛ በኋላ ራሳቸው ሄደው ነው የ3 ወር ከቆዩ በኋላ ምን ያገቡት የተፈራረሙት። አየሽ፣ ባትወደው ኖሮ ያንን አታደርግም። ትምህርቷን ተምራ ምን ብላ ላጥ ብላ ትሄድ ነበር። አላደረገችውም። አፍቅራው ወዳው በስነ ስርዓት አብረው ይኖሩ ነበር። እሱ የከባድ መኪና ሹፌር ነው። ሌላ ሌላ ነገር የለየው። ሹፌር ነኝ ያለ ሹፌር ነው በቃ።
እና በጣም በሚያሳዝን ሁኔታ አሁን የሚሰራው ስራ እንዳየሁት ከሆነ በሚዘገንን ሁኔታ እችን ነገር ተጠቅሞ ገንዘብ ለማምጣት ይሄው እንደምታየው ነው የሚያስፈራራው። ሌላ ነገር አይደለም። ፊት ለፊት ያስፈራራው ጉዳይ ነው። አሳይሻለሁ፣ ሚዲያ ላይ ወጥቶ መናገር ነው። ሌላ ከባድ ነገር የለውም። አጀንዳ ነው የፈለገው። ስለዚህ ምን ፈለግ? አንተ ያላፈራው ሀብት ነው ይሄ። ሀብትም አይደለም፣ ተራ ኮንዶሚኒየም እና ትንሽ ሳንቲም ነው። ምን ፈልገህ መጣ? ተለያይተሃል አይደል? 80 ይቀደድ አይቀደድ የሚባል ነገር አይደለም። እኔ ከተለያየው ተለያየው ነው። ጥቅም ፈልገህ ካልመጣ ለምን መጣ? አሁን ለምን መጣ? ምን ቤቷ ሊወሰድ አሁን አንተ ስላወራ ቤቷ ሊመለስ፣ ሌባ ተብላ ልትሰደብ አንተ ስላልክ? እሷ ናት ስለ ልጆቿ ደም እንባ የምታለቅሰው። እሷ ናት ለብቻዋ ስታሳድግ የነበረው። ስለዚህ በጣም በጣም አረመኔ አረመኔ፣ ወራዳ ወራዳ ሰው እንዳንተ አላየሁም። ወራዳ፣ ሕሊና ቢስ፣ ጨካኝ፣ የልጅን እንኳን ቀብር የልጅን እንኳን መቃብር የማታይ አረመኔ መጥተህ ዛሬ ላስረዳችሁ ስለ እሷ ሌብነት ትላለህ። ይሄ ነው፣ ይሄ ነው።
ነገር እኮ አለው ዮኒ። እንደገና ተረጋግተን ራሱ ብንሰማ፣ ስሜታዊ ሳንሆን ራሱ እዛው የተናገረውን ነገር እዛው ያፈርሰዋል። አሁን ለምሳሌ የተዋወቃችሁ በሚለው ነገር እሷ ወደ nurse school ስትሄድ እሱ ሹፌር ስለነበረ አድርሷት ነው፣ አድርጓት ምናምን ነገር ነው። ሌላ ቦታ ላይ ደግሞ ሲናገር ምንድን ነው የተባለ? እኔ አስተምሪያት ምናምን ነው የሚለው። Already ተማሪ የነበረች ሴት ናት እና ብዙ የሚጣረሱ ነገሮች እዛው interview ላይ ተናግሯል። እና ስሜታዊ ሆነን እንትን ባንፈርድ፣ በአንድ ጊዜ ባንገለበጥ። ይሄ ደግሞ እኮ አጋጣሚ የሄቨን ነገር ስለወጣ ነው እንጂ በጣም ከሄቨን የከፋ ነገር እኮ ኢትዮጵያ ውስጥ እኮ ይፈጸማል። ብዙ ነገር እኮ ይሰማል።
ወንድም ለእህት ይገዳደላል ለርስት ተብሎ። አሁን በአሁን ጊዜማ የከፋ ዘመን ነው። የከፋ ዘመን ነው። በአሁን ዘመን ሰው ለሰው ይገዳደላል። በጣም በጣም ነው የሚያሳዝነው እና በጣም ነው የማመሰግነው ማህዬ። ሰላም። እንግዲህ ያለን መረጃን በደንብ ለህዝብ አቅርበናል። ጠላቶች አድርገው ያመጡባት እነ ቅዳሜ ገበያና ሞጣ ናቸው። የልጅን በአሰቃቂ ሁኔታ ተደፍራ መሞትን ፖለቲካ የሰሩት እነ ሞጣ ናቸው። ሌላ ማንም አልሰራም። ማንም ማንም አልሰራም። ልጅ ተደፍራ ሞታለች። በዚህ ጉዳይ ጮህን። ቦታው አልተጠየቀ፣ ዘር አልተጠየቀ፣ ምን አልተጠየቀ። እነሱ ግን ወደ ዘር ወስደው ቁማር መጫወት ጀመሩ። እናቷንም ድገሟት፣ ድፈሯት አሉ፣ እናቷንም ጨርሷት አሉ እያሉ ነበር። ስለዚህ እኛ ፍትህ የምንጠይቀው አሁንም ስለ ህፃኗን በስነ ስርዓት ምን ማድረግ አለብን? ሌሎች ህፃናቶች በዚህ ደረጃ እንዳይጎዱብን፣ በዚህ ደረጃ እንዳይሆኑብን ህጉ መቀየር አለበት። የመሰቀል ነገር ቢደረግ ኢትዮጵያ ላይ ደፋሪ ይጠፋል። ፈሪ ነው አበሻ ታውቀዋል። ፈሪዎች ናቸው አብዛኛዎቹ። ስቅላት ቢደረግ ልጅ የደፈረን አይለምዳትም ማንም። ስለማይደረግ ግን በገንዘብ ይወጣል፣ በዋስ ይወጣል፣ በብራቸው ይወጣሉ። ስለዚህ ህጻናቶች እየተደፈሩ አሉ። እስካሁንም የምናየው የምናለቅሰው በዛ ነው። የ17 ዓመት ልጅ አሁን አዲስ አበባ ላይ በጩቤ ወጋግቶ ገድላል። በጩቤ ወጋግቶ፣ ሚስቱ አይደለችም። በጩቤ ወጋግቶ ይሄን አሁን በጩቤ ሰንጥቆ ቁጭ ማድረግ ነበር። ገባሽ? እንደዚህ አይነት እርምጃ ቢወሰድ ይፈራል። ለምንድን ነው የአሜሪካን ህግን እንደ አበሻ የሚፈራው አለ? ፖሊስ ሲያይ ቀሰኑ የሚመጣ እንደ አበሻ ታገኛለሽ። አውሮፓ ላይ ፖሊስ ሲያይ፣ አረብ ሀገር ፖሊስ ሲያይ የሚሸነው አበሻ አይደለ?
Exactly። እዚያ ያለው እኮ ነው እዚህ የመጣው። እዚያ ያለው ሰው እኮ ነው እዚህ የመጣው። ግን ምንድነው ህጉ ግን እንደዚህ አይነት ነገር እንዳያደርግ ያደርገዋል። ስለዚህ ህጉ አይቀየር፣ I don't know ለምን እንደማይቀይረው መንግስት ራሱ እኮ አይገባኝም። ለምን እንደሆነ አልገባኝም። እንደገና ደግሞ ህጉ ብቻ ሳይሆን ህብረተሰቡ ራሱ አሁን የሄቨንን ነገር ከሰማን በአንድ ጊዜ ጮህን፣ ከትንሽ ጊዜ በኋላ ብዙዎቹ እንትን አላማቸውን ተው። I don't know ለምን እንደተገለበጡ።
ሴቶች የእናንተ ጉዳይ ነው አብዛኛው። እኛ የቻልነውን አድርገናል። ሴቶች ህብረት ፈጥራችሁ ባለማድረጋችሁን ያዝኛል። በእውነት የተግባር ሰዎች አይደላችሁ። ፈጣሪ ምስክሬ። የተግባር ሰዎች ብትሆኑ ኢትዮጵያ ላይ፣ አውሮፓ ላይ ሰላማዊ ሰልፍ የትም ቦታ ላይ ወጥታችሁ የሴት ልጅን መብት ታስከብሩ ነበር።
ሴቶች ወረተኛ ናቸው እውነት ለመናገር እንጂ ነገ እናንተ ልጆች በዚህ ደረጃ እንደሚጎዱ ማየት አለባቸው። እኛ መጮ ነው ያለን አላማ። እንደናንተ ግን ተጠቂው እናንተ ናቸዋ። ከባለቤቱ ያወቀ ቡዳ ነው። ገባሽ? ሴቶች እንዴት መብታችን በዛ ደረጃ አይከበርም ብላችሁ አልቀቦታችሁትም ዓለም ላይ።
ዮኒ፣ እኔ ጮክ ያለሁን እዚህ ላይ ምናልባት የሚያቀኝ ሰው ሊኖር ይችላል። ስዊድን ላይ የሻማ ፕሮግራም እንኳን፣ የሻማ ማብራት ፕሮግራም እንኳን እናድርግ ብዬ በጣም ብዙ ቤቶች አንኳኩቼ ተናግሬያለሁ። በጣም ትልልቅ ሚዲያ ያላቸው እየገባው ተናግሬያለሁ። የኔ ሚዲያ
አሁንም ጊዜው አልረፈደም ማሂሻ፣ አሁንም ጊዜው አልረፈደም። ሴቶች ኢትዮጵያ ላይ ያለውን እውነት እህቶቻችሁን የምትወዱ ከሆነ፣ እናቶቻችሁ የምትወዱ ከሆነ፣ እውነቴን ነው፣ ልጆቻችሁ የምትወዱ ከሆነ አሁንም ድረስ ኢትዮጵያ ላይ እዚህ አሜሪካ፣ አውሮፓ ቀውጢ ብታደርጉት ሙሉ ለሙሉ ኢትዮጵያ ላይ ያለው ሕግ ይቀየራል፣ ይቀየራል።
ደስ ይለኛል። ስዊድን ያላችሁ በዚህ አጋጣሚ ይህን ነገር የምትተባበሩ ከሆናችሁ contact አድርጉኝ። ይህን ነገር እናሳካዋለን። እኔ በዚህ ምክንያት ትዊተር የራሱ ተዘግቷል። ለአንዳንድ ሰዎች ልኬላቸው ማለት ነው፣ አዘግተውብኛል። So ይህንን ነገር ማድረግ የምትፈልጉ ከሆናችሁ ካላችሁ ስዊድን ሀገር ውስጥ ወይም Europe ላይ፣ የትኛውም Europe ላይ እኔ መምጣት እችላለሁኝ። So ማድረግ እንችላለን። እንደገና ደግሞ ሌላው መጨረሻ ላይ ልናገር የምፈልገው ዩኒ፣ ሰው ቢረጋጋ በአንድ ጊዜ አንድ ሰው አሁን እኮ እናትየዋ መታ ብትናገር ደግሞ በአንዴ ደግሞ ወደ እሷ ይገለበጣል እና አቋም ቢኖረን።
የተገለበጠ የለም። ልንገርሽ፣ ማንም የተገለበጠ የለም። ሞጣና ቅዳሜ ገበያ ያወሩ አራት ነጥብ። የእነሱ ጀሌዎች አራገቡ። ሌላ ምንም ታሪክ የለም። ምንም ሌሎቻችን እንዳለን እንዳለንን። እስቲ ሌላ የተቀየረ አንድ ሰው አምጪልኝ። ወፍ አታመጪ። የተቀየረ ሰው አላመጣም። ግን እነ ሞጣ ይሄ አጀንዳ ተቀይሮ ትክክል እንዲባሉ of course ይጣጣራል፣ ይጋጋጣል፣ የፈለገውን document ለማጥፋት ይሞታል። ሌላው ግን አጀንዳ አልቀየረም፣ አልቀየረም። ማንም የቀየረ የለም። በሱ ንግግር የተቀየረ ህዝብ የለም። የተቀየረው ማነው? አሁንም ሞጣ ሲሰድባት ነበረ፣ ሲጠላት ነበረ። ቅዳሜ ገበያ ስትጠላት ነበረ፣ ደገመችው። ሌላ ምን ታሪክ ተፈጠረ? ምንም የተፈጠረ የተቀየረ ነገር የለም። የእነሱ ደጋፊዎች አሁንም ይደግፋሉ። ስለ ህፃኗ ምንም አይመስላቸውም። ስለ ህፃኗ ምንም ነገር ለምን አረመኔዎች ናቸው እነሱ። ያ ይሄን ነው የምልሽ። ስለዚህ ማንም የተቀየረ ሰው ስለሌለ አንቺ ትቀየሪ ነበር፣ እኔ እቀየር ነበር፣ ሌሎቻችሁ ሌላ ብዙ ሰው ይቀየር ነበር። ማንም የተቀየረ የለም። የሞጣ ከብቶች ተቀየሩ አልተቀየሩ ምን ይመጣል? የሚለወጥ ነገር የለም። ይሄ ነው ሌላ ታሪክ እና ክበሪልኝ ማሂ።
አመሰግናለሁ ዮኒ፣ አንተም ተባረክ። ልጅቷን እናትየዋን በጣም እንደምትረዳ ሰምተናል ቅድም። ተባረክ ዮኒ፣ ጎበዝ።
ግድ ይላል። ለምን መሰለች እኔ እናት ምን ያህል ለልጆቿ ያላት ነገር ምናልባት ልጆች እንዳሉሽ አላውቅም፣ ምን ያህል ከባድ እንደሆነ እንኳን እናት እኔ አባት ሆኜ እኔ ምን እንደምሆን አላውቅም። ከልጆቼ በፊት ያርገኝ ምን እንደምሆን አላውቅም። ምን እንደምሆን አላውቅም። እንደዛ ማስመሰል አይቻልም። ማስመሰል እንደዛ አይቻልም። የሚቻል ማስመሰል እና የማይቻል ማስመሰል አይተን መለየት እንችላለን። ማስመሰል ይቻል ነበር ለረጅም ጊዜ። ፍትህን የጠየቀችው እኛንን ያገዝናት የጠየቀችው ይኸው አመት ሙሉ ፍትህ አልተሰጠኝም። የልጄ ገዳይ ላይ 25 ዓመት ብቻ ነው የፈረዱበት። ሊያስወጡት ነው። አሁንም እባካችሁ የኢትዮጵያ ይኸው አመት ሙሉ አንገላቱኝ እየደበቁ ምንም እንዳትናገር ስንት ነገር ሲያደርጓት ነበረ። እየየ እያለች የልጄን ነገር ካላገኘው እያለች የምታለቅስ ሴት ናት። ስለዚህ ስለ ልጅ ነው የምናወራው ወይ ስለ ፖለቲካ? ፍትህ ስለ ልጇ ነው እያወራን ያለን። እውነተኛ ፍቅር ቢኖረው ይሄ ሌባ ለምን አንድ ልጅ